ሰላም ሰላም የጎት ስፖርት ተከታታዮች፣ የሰዓቱን መረጃዎች ይዘንላችሁ መጥተናል። ከመረጃዎቻችን ጋር አብራችሁ እንድትቆዩ እንጋብዛለን። አብራችሁ ስትቆዩ ታዲያ መረጃዎቻችን ለሌሎች እንዲደርሱ ቻናላችንን like፣ subscribe፣ share እንድታደርጉ እንጠይቃለን። በዛሬው መረጃዎቻችን አነጋጋሪው የኢትዮጵያ ፕሪሚየር ሊግ ሕግን የተመለከተ መረጃ ይዘንላችኋል። በዚህ መረጃም አነጋጋሪው የኢትዮጵያ ፕሪሚየር ሊግ ሕግና የመቶ አለቃ ፍቃደ ማሞ ንግግር እያነጋገረ ቀጥሏል። ፍቃደ ማሞ ምንድን ነው ያሉት? የኢትዮጵያ ፕሪሚየር ሊግንስ የተመለከተው አዲሱ ሕግ ምንድን ነው የሚለውን መረጃችን ላይ ታገኙታላችሁ። በሌላ መረጃችን ወደ ፓሪስ ኦሎምፒክ የምናቀና ሲሆን የፓሪስ ኦሎምፒክ አዲስ መረጃ ይዞልን መጥቷል። በተለይም ብዙዎችን እያነጋገረ ያለው HIV ኤድስ ያሳስበው የሚመስለው ኦሎምፒክ ከ200 ሺህ በላይ ኮንዶሞችን አቅርቤያለሁ ብሏል። የዚህንም ዝርዝር መረጃ ይዘንላችሁ መጥተናል፣ ታደምጡታላችሁ። ከዚሁ በፓሪስ መረጃችን ሳንወጣ የሮናልዶና የሜሲ ንጽጽር በኦሎምፒክ ጨዋታዎችም ቀጥሏል። ለመሆኑ በኦሎምፒክ ውድድሮች ማን የተሻለ ውጤት አለው የሚሉና ሌሎች ተመሳሳይ የኦሎምፒክን የተመለከቱ መረጃዎችን ይዘንላችሁ መጥተናል። አብራችሁን ቆዩ። ወደ መጀመሪያ መረጃችን እንለፍ ተመልካቾቻችን። የኢትዮጵያ እግር ኳስ ፌዴሬሽን የተመለከተው አዲሱ ሕግ ምን ይላል የሚለው ነው መረጃችን ማለት ነው። የኢትዮጵያ እግር ኳስ ፌዴሬሽን በመወከል ዋና አስፈጻሚ አቶ ባህሩ ጥላውና እንዲሁም በሊጉ አክሲዮን ማህበር ደግሞ ሰብሳቢው መቶ አለቃ ፍቃደ ማሞ ትላንት አመሻሽ ላይ አዲስ ሕግ ይዘው ብቅ ብለዋል። ከእነሱ በተጨማሪም የሊጉ ስራ አስኪያጅ የሆኑት አቶ ክፍሌ ሰይፉም በትላንትናው ዕለት በካፒታል ሆቴል በተጫዋቾቹ የዝውውር መመሪያና በምን ሂደት ላይ እንደሚገኝ ጋዜጣዊ መግለጫ ሰጥተዋል። በመግለጫቸውም በቀጣይ ዓመት የአንድ የኢትዮጵያ ፕሪሚየር ሊግ ክለብ ዓመታዊ ወጪ 57 ሚሊዮን ብር መሆኑና ክለቦች ከዚህ በላይ ማውጣት እንደማይችሉ ሕግ ወጥቷል ማለት ነው። በዚህ ጉዳይ ላይ የተናገሩት የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር ሰብሳቢ መቶ አለቃ ፍቃደ ማሞ ሕግ ይከበራል አሊያም ሊጉ ይፈርሳል እስከ ማለት የደረሰ አስተያየት ሰጥተዋል። አያይዘውም በተጫዋቾች ዝውውር ጉዳይ ላይ ኢትዮጵያ ውስጥ አራት የተጫዋቾች ወኪሎች ቢኖሩም ጋዜጠኛው ሁሉ ደላላ ሆኗል ሲሉ ወቅሰዋል። በዚህ መግለጫ ላይ ጠንከር ያለ ንግግር ያደረጉት የሊጉ አክሲዮን ማህበር ፕሬዚዳንት መቶ አለቃ ፍቃደ ማሞ ክለቦች የበጀት መመሪያው ሲወጣ አጨብጭበው ነበር፣ ሁሉንም ተቀብለው ነው የወጡት። አሁን ግን የምንሰማው እየደረሰን ያለ ጭምጭምታ ግን መመሪያውን በመተላለፍ ተቃራኒ ዝውውሩ እየተፈጸመ እንደሚገኝ ነው ብለዋል መቶ አለቃ ፍቃደ። የምንሰማው ጭምጭምታ እውነት ሆኖ ከተገኘ ወይ ሕጉ ይከበራል አሊያም ሊጉ ይፈርሳል በማለት ሊግ company ው የያዘውን አቋም አንጸባርቀዋል ማለት ነው። የወጣው ሕግ ለተጫዋቾች ዝውውር ደሞዝ፣ ዓመታዊ ወጪ ከ57 ሚሊዮን ብር መዝለል የለበትም የሚለውን አጠቃላይ ጋዜጣዊ መግለጫ ሀሳብ ዝርዝር ነገሩን በቀጣይ መረጃዎቻችን ይዘንላችሁ እንመጣለን። በሌላ በኩል ግን ይህ ሕግ በፋይናንስ የተዳከሙ የተባሉትን ክለቦች ለመጥቀም ታስቦ የወጣ ነው በማለት በተለያዩ ክለቦች ቅሬታ እየቀረበበት ይገኛል። በፕሪሚየር ሊጉ ላይ አሁን ከደሞዝ ውጭ ለተጫዋቾች ጥቅማ ጥቅም ሊቀርብላቸው የታሰበውን በጭምጭምታ የሰማነው ተከታዮቹ ናቸው ሲሉ መቶ አለቃ ተናግረዋል። ሕጉ ከወጣ በኋላ አንዳንድ ክለቦች፣ የክለብ ኃላፊዎች በውስጥ ለውስጥ እያወሩት ነው ያሉትን ሲያቀርቡ አንዳንድ ክለቦች ደሞዝ እገዳው ቢጣልም ችግር የለውም፣ መሬት ይሰጣችኋል፣ 200 እና 300 ካሬ እንሰጣችኋለን፣ በካቢኔ አነጋግረናል፣ ጸድቆላችኋል የሚል ሀሳብ ተጫዋቾችን እያግባቡ እንደሆነ፣ አንዳንድ ክለቦች ደረቅ ቼክ ጭምር እየጻፉ ተጫዋች ለማስፈረም የሚሞክሩ ክለቦች እንዳሉ፣ በሌላም በኩል ደግሞ የከተማዋን ባለሀብት አሰባስቦ ገንዘብ እንደሚሰጣቸው ቃል እየገባ ተጫዋቾችን እያማለሉ ነው ሲሉ ለዚህም ደግሞ መረጃ እንዳላቸው አቅርበዋል ማለት ነው። ይህ የሰማነው ጭምጭምታ ብዙ የክለብ ኃላፊዎች ላይ የሚታይ ቢሆንም ግን እሳቸው እንደሚሉት በከፍተኛ ሁኔታ ጠርጥረናቸዋል የሚሉት ከዚህ ቀደም ሕጉን ስናወጣ አደራ በርቱ ከእናንተ ጎን ነን ያሉን የወያኔ ናቸው፣ ከፍተኛ የመንግስት የስራ ኃላፊዎች ናቸው ሲሉም ተደምጠዋል ማለት ነው። በሌላ በኩል በመግለጫ ላይ የተገኙት የኢትዮጵያ እግር ኳስ ፌዴሬሽን ጽሕፈት ቤት ኃላፊው አቶ ባህሩ ጥላሁንም ሀሳባቸውን የገለጹ ሲሆን የኢትዮጵያ እግር ኳስ እናስተካከል ከተባለ ምንም መደባበቅ መዋሸት አያስፈልግም ያሉት በካፒታል ሆቴል ከዚህ በፊትም በተሰጠ መረጃ መሰረት ሰፊ ማብራሪያ ሕጉ ሲወጣ ከመጽደቁ በፊት ውይይቶች ተደርገዋል። ከሚዲያ አካላት ጋር የተለያዩ ጥያቄዎች ተነስተውላቸው ምላሽ ሰጥተው ነበረ። በዛሬው ዕለት አቶ ባህሩ ጥላሁን የተነሱላቸው ጥያቄዎች ምላሽ ሰጥተዋል። በመግለጫቸው ላይም አንዳንድ ጋዜጠኞች ጥያቄ አንስተውላቸዋል። ከእነዚህ መካከል ከዚህ በፊት ፌዴሬሽኑ ከዚህ በፊት ባልተለመደ ሁኔታ በትላንትናው ዕለት ጀምሮ የተጫዋቾችን ያልተጣራ የደሞዝ ይፋ ማድረግ መጀመሩ ይታወቃል። ይህን ተከትሎ በቦታው የሚገኙ የሚዲያ አካላት የተጫዋቾችን ወርሃዊ ደሞዝ ያለ ተጫዋቾቹ ፍቃድ መጥቀሱ ምን ያህል አግባብ ነው ተብሎ ሊጠይቁት ዋና ስራ አስፈጻሚ አቶ ባህሩ ጥላሁን ምላሻቸውን ሰጥተዋል። የኢትዮጵያ እግር ኳስ እንዲስተካከል ከተፈለገ ምንም መደባበቅ መዋሸት አያስፈልግም። የስራ ማስታወቂያ ሲወጣ በይፋ የተቀጣሪው ደሞዝ ይገለጻል። ለምሳሌ በስምምነት አሊያም በሌላ መንገድ የሚወጣበት አሰራር አለ። በተለያዩ ጊዜያት የኢትዮጵያ ብሔራዊ አሰልጣኝ ስንቀጥር ደሞዝ ተጠይቀን እናውቃለን። ይህን ሲሉም የጋዜጠኞች በስንት ደሞዝ ነው አሰልጣኝ የቀጠራችሁ ያላችሁ ተጠይቁን አልነበረ ወይ? አሁን ግልጽ ስናደርገው ለምን ጥያቄ ታነሳላችሁ የሚል ነው። የተጫዋቾቹ ይፋ ሲሆን ግን ይህን የተለየ የሚያደርገው ለምንድን ነው ሲሉም ጥያቄ መልሰው ጋዜጠኞቹን ጠይቀዋቸዋል። በአሁኑ ወቅት መንግስትም ቢሆን በዚህ ጉዳይ ላይ እያበረታታን ይገኛል። ከዚህ ቀደም ያስቀመጥነው አሰራር አለ። የተጫዋቾች አካውንትን የማስቀመጥ የግልጽነት ስራው ይቀጥላል ሲሉም በማብራሪያቸው አንስተዋል ማለት ነው አቶ ባህሩ ጥላሁን። ስለዚህ በግልጽ ማስቀመጡ በህግ አንጻር ክፍተትም አይታይበትም። ፌዴሬሽኑ ትልቅ ተቋም ነው፣ በህግ ባለሙያ አማክረን ጭምር የሰራ ነው ስራ ነው ሲሉም ተደምጠዋል ማለት ነው። የህግ ባለሙያ አማክረን payroll official መረጃም ስለሆነ መስጠታችን ችግር የለውም ነው ያሉት። የተጫዋቾችም ደሞዝ ይፋ መሆኑ ይቀጥላል፣ መንግስትም ተገቢውን ታክስ መሰብሰብ አለበት በማለት ቁርጥ ያለ ሀሳባቸውን አስቀምጠዋል ማለት ነው። የጎጥ ስፖርት ቤተሰቦች ወደ ቀጣዩ መረጃችን እናልፋለን። ቀጣዩ መረጃችን ደግሞ የሚወስድን ወደ ፓሪስ ይሆናል ማለት ነው። የፓሪስ ኦሎምፒክ አንድ አስገራሚ መረጃ ይዞ ወጥቷል። ፓሪስ ኦሎምፒክ የኤችአይቪ ኤድስ በሽታ ያሳስበው ይመስላል ይዞት ከወጣው መረጃ እንደምንረዳው። ለዚህም በፓሪስ ኦሎምፒክ ተሳታፊዎች 200,000 የወንዶች ኮንዶም እና 20,000 የሴቶችን ኮንዶም በአትሌቶች መንደር እንዲቀመጥ ተደርጓል ማለት ነው። የኦሎምፒክ ተወዳዳሪዎች ዋነኛ ትኩረት ስፖርቱ ላይ እንደሚሆን ምንም ጥርጥር የለውም። ከፈለጉ ግን የግብረ ስጋ ግንኙነት መፈጸም ይችላሉ። በፓሪስ ለውድድሩ ተሳታፊዎች 200,000 የወንዶች ኮንዶም እና 20,000 ገደማ የሴቶች ኮንዶም በአትሌቶች መንደር ተቀምጧል። ምን ያህል ሰዎች ኮንዶም እንደሚጠቀሙ አናውቅም። ፍላጎቱ ከገመትነው በላይ ከሆነ ተጨማሪ ኮንዶሞችን ለማቅረብ ዝግጁዎች ነን ብለዋል የፓሪስ የ2024 ኦሎምፒክ የመጀመሪያ እርዳታና የጤና አገልግሎት ሂደቱን የሚመሩት ሎረን ዳዳርድ። በ1988 የሴኡል ኦሎምፒክ ለመጀመሪያ ጊዜ ለአትሌቶች በነፃ የተወሰኑ ሺህ ኮንዶሞች ተከፋፍለው ነበር። በወቅቱ ያንን ማድረግ ያስፈለገው የኤችአይቪ ኤድስ ወረርሽኝ በተመለከተ ግንዛቤ ለመፍጠር ታስቦ እንደነበረ መረጃዎች ወጥተዋል ማለት ነው። ከዛ በኋላ በተደረጉ ውድድሮች የተከፋፈለው ኮንዶም ቁጥር በአስገራሚ ሁኔታ ከፍ ብሏል። በ1992 የባርሴሎና ኦሎምፒክ 50 ሺህ፣ በ2008 የቤጂንግ ኦሎምፒክ ደግሞ 100 ሺህ፣ እንደዚሁ በ2012 የለንደን ኦሎምፒክ ከ150 ሺህ በላይ ኮንዶሞች እንደተከፋፈሉ ተቋሙ መረጃውን ይፋ አድርጓል ማለት ነው። ከእስካሁኖቹ ኦሎምፒኮች ከፍተኛ ቁጥር ያላቸውን ኮንዶሞች በመጠቀም ቀዳሚ ሆኖ ሪከርዱን የያዘው ግን የ2016 የሪዮ ኦሎምፒክ ነው ተብሏል። ይህም 450 ሺህ ኮንዶሞች ተከፋፍለዋል በወቅቱ ማለት ነው። በአማካይ ለአንድ አትሌት 42 ኮንዶም ደርሷል እንደማለት ነው። በእርግጥ ይሄ ጥንቃቄ ማድረጉም ተገቢ እንደሆነ ሌሎችም ተጨማሪ መረጃዎችን አስደግፎ ማየት ይቻላል። ምክንያቱም በርካታ ሰዎችን የምትቀበለው ፓሪስ ከተለያየ ሀገር የሚመጡ ሰዎችን ስለምትቀበል እንዲህ አይነት ነገር ጥንቃቄ ማድረጉ ብዙዎች ድጋፍ የሰጡት ተግባር ነው ማለት ነው። እስካሁን ባለው መረጃም ከ8.6 ሚሊዮን በላይ የስታዲየም መግቢያ ትኬቶች ተሸጠዋል። በነገው ዕለት በፈረንሳይ ፓሪስ የሚጀምረው የ24 የኦሎምፒክ ውድድር የሜዳሊያ ሰንጠረዥ ቅደም ተከተል የሰጣቸው ሀገራትም ዝርዝር ይፋ የተደረገ ሲሆን በበጋና የክረምት ኦሎምፒክ ውድድሮች በበርካታ የውድድር አይነቶች 592 አትሌቶችን የምታሳትፈው አሜሪካ በሜዳሊያ ሰንጠረዥ ቀዳሚ ደረጃ እንደምትይዝ ትጠበቃለች። ሀገሪቱ በውድድሩ 37 የወርቅ፣ 34 ብር እና 52 የነሐስ በአጠቃላይ 123 ሜዳሊያዎችን ልታሸንፍ እንደምትችል ነው የተገመተችው። አሜሪካ በቅድመ ግምቱ እንደተመለከተው በዘንድሮ ዓመት በሜዳሊያ ሰንጠረዡ በቀዳሚነት ስፍራ የምትገኝ ከሆነ ለተከታታይ 8 ዙሮች የውድድሩን በርካታ ሜዳሊያ በመውሰድ ታሪክ የምታስመዘግብ ሲሆን፣ በዓለም አቀፍ ስፖርታዊ ውድድሮች ላይ statistical ትንታኔዎችን የሚያወጣው ኔልሰን ኖርሶን ጠቅሶ ዩሮኒውስ እንደዘገበው ደግሞ ከአሜሪካ በመቀጠል ቻይና በውድድሩ ብዙ ሜዳሊያ የሚያገኙ ሀገራት መካከል ሁለተኛ ደረጃ ላይ ተቀምጣለች። በኮቪድ ምክንያት ተራዝሞ የነበረው የ21ዱ የኦሎምፒክ አሜሪካና የቻይና አንደኛና ሁለተኛነት ደረጃ ይዘው ማጠናቀቃቸውም ይታወሳል። በዘንድሮ ኦሎምፒክ በርካታ ሜዳሊያዎችን በመሰብሰብ የአሜሪካ ቀንደኛ ተቀናቃኝ ልትሆን እንደምትችል የምትጠቀሰው ቤጂንግ 36 ወርቅ፣ 29 ብርና 22 የናስ ሜዳሊያ በአጠቃላይ 87 ሜዳሊያዎችን ልታሸንፍ እንደምትችል የተገመተ ሲሆን፣ በወርቅ ሜዳሊያ ብዛት አሜሪካ ልትበልጥ የምትችልበት እድል ስለመኖሩ ተሰምቷል። በአጠቃላይ አሜሪካና ቻይና በመቀጠል ብሪታንያ በ62፣ ፈረንሳይ በ56 ሜዳሊያ በደረጃ ሰንጠረዡ ከፍተኛ ግምት ከሰጣቸው ሀገራት ተርታ ተቀምጠዋል ማለት ነው። ከመክፈቻው ዕለት ጀምሮ ለ17 ቀናት ለተለያዩ ውድድሮችን የምታስተናግደው ፈረንሳይ እስካሁን ባለው ከ8.6 ሚሊዮን በላይ የስታዲየም ትኬቶችን ሸጣለች። ይህም ከ1996 በአትላንታ ኦሎምፒክ ተይዞ የነበረውን የትኬት ሽያጭ ክብረ ወሰን ያሻሻለ መሆኑ ታውቋል። 33ኛ የኦሎምፒክ ውድድር በ35 ቦታዎች ላይ ሲካሄድ አብዛኛው ውድድር በፈረንሳይ ዋና ከተማ የሚደረግ ሲሆን በተጨማሪ ግን ሊል፣ ማርሴይና ሊዮን እንደውም ኒስ ተጨማሪ ውድድሮችን የሚካሄድባቸው ከተሞች ናቸው ማለት ነው። 206 ሀገራት የተውጣጡ 10,500 በላይ አትሌቶች የሚሳተፉበት ውድድር አሜሪካ 592 አትሌቶችን በመወከል ቀዳሚ ስትሆን ፈረንሳይ 573፣ አውስትራሊያ 460፣ ጀርመን 427 አትሌቶችን በማሳተፍ ከ1 እስከ 4 ያለው ደረጃ ይዘዋል። ከዚሁ ፓሪስ ኦሎምፒክ መረጃ ሳንወጣ የመጨረሻውን መረጃ እናጋራችሁና እንጨርሳለን። በሌላኛው የፓሪስ ኦሎምፒክ መረጃችን የምናገኘው ከሮናልዶና ሜሲ በኦሎምፒክ ጨዋታዎች ስኬታማው ማን ነው የሚለው ጥያቄ ነው። በእርግጥ የሁለቱ ከዋክብት ንጽጽር አሁንም ድረስ ኦሎምፒክ ድረስ ቀጥሏል ማለት ነው። ፖርቹጋላዊ ኮከብ ከ10 ዓመት በፊት በተደረገው የአቴንስ ኦሎምፒክ በ19 ዓመቱ ለሀገሩ ተጫውቷል። አርጀንቲናው ሊዮኔል ሜሲ በበኩሉ 2008 ላይ በቤጂንግ ኦሎምፒክ ተሳትፎ የወርቅ ሜዳሊያ ማጥለቁ ይታወሳል። ፓሪስ ያዘጋጀው አንጋፋውና ተጠባቂ ኦሎምፒክ ውድድር ላይ በትላንትናው ዕለት የእግር ኳስ ውድድር መካሄዱ ይታወቃል። አትሌቲክስን ጨምሮ 32 የሚሆኑ ስፖርታዊ ውድድሮች የሚካሄዱበት የፓሪስ ኦሎምፒክ የእግር ኳስ ግጥሚያዎችን ያስተናግዳል ማለት ነው። በዚህም 16 የወንድ 12 የሴት እግር ኳስ ብሔራዊ ቡድኖችም የኦሎምፒክ የወርቅ ሜዳሊያን ለማጥለቅ ይፎካከራሉ። የ21ኛው ክፍለ ዘመን እግር ኳስ ፈርጥ የሚባሉት ሊዮኔል ሜሲ እና ክርስቲያኖ ሮናልዶ ግን በፓሪስ አይገኙም። ሮናልዶ ሀገሩ ለውድድር ስላለፈች፣ ሜሲ ደግሞ ሀገሩ ብታልፍም በኮፓ አሜሪካ ተሳትፎ በኋላ ጫና እንዳይበዛብኝ በሚል በውድድሩ ላይ መገኘት አልቻለም። በእርግጥ የፓሪስ የኦሎምፒክ ጨዋታዎች እግር ኳስ ውድድሩ ከ23 ዓመት በታች ባሉ ወጣቶች የሚደረግ ውድድር ነው። ነገር ግን ብሔራዊ ቡድኖች እስከ 3 የሚደርሱ አንጋፋ ተጫዋቾች እንዲያካትቱ ይፈቀድላቸዋል። በዛ መሰረት ሁለቱም ፓሪስ ላይ ሊገኙ ይችሉ ነበር፣ ግን ቅድም ከላይ ባነሳነው ምክንያት ልናያቸው አልቻልም ማለት ነው። በኦሎምፒክ ተሳትፎ ከሮናልዶና ሜሲ ማን የተሻለ ውጤት አለው የሚለው ግን አሁንም ጥያቄ መሆኑ አልቀረም። ፖርቹጋላዊ ኮከብ እግር ኳስ ሕይወቱ ያላሳካው ነገር ቢኖር የዓለም ዋንጫን ኦሎምፒክ ነው። በ2016 ከሀገሩ ጋር የአውሮፓ ዋንጫ እንዲያሳካው ሮናልዶ ከተለያዩ ክለቦች ጋር በርካታ ዋንጫዎችን ቢያነሳም በኦሎምፒክ ተሳትፎም ሆነ ውጤት በስኬት የሚጠቀስ ግን አይደለም። ክርስቲያኖ ሮናልዶ በኦሎምፒክ እግር ኳስ ጨዋታ የተሳተፈው አንድ ጊዜ ብቻ ነው፣ ከ20 ዓመት በፊት በአቴንስ በተካሄደው ኦሎምፒክ ላይ ማለት ነው። ፖርቹጋላዊ ኮከብ በአቴንስ ኦሎምፒክ በኋላ ታሪካዊ መድረክ ግን አልተሳተፈም። በኦሎምፒክ የሚሳተፉ ብሔራዊ ቡድኖች እድሜያቸው ከ23 ዓመት በላይ የሆኑ ሶስት ተጫዋቾችን ማካተት ቢችሉም ሮናልዶ ይህን እድል አግኝቶ በሌሎች ኦሎምፒክ ግጥሚያዎች ላይ ሀገሩን ወክሎ አልተገኘም ማለት ነው። በአንጻሩ አርጀንቲናዊ የእግር ኳስ ጠቢብ ሊዮኔል ሜሲ የዓለም ዋንጫን በማንሳትና በኦሎምፒክ የወርቅ ሜዳሊያ በማግኘት ከሮናልዶ የተሻለ ውጤት አስመዝግቧል። ሜሲ በ2008 በቤጂንግ በተካሄደ የኦሎምፒክ ውድድር ላይ ሀገሩን በአምበልነት እየመራ ለዋንጫ አብቅቷል ማለት ነው። ተጫዋቹ ምንም ጨዋታ ሳይሸነፍ ሻምፒዮን ለሆነው የአርጀንቲና ብሔራዊ ቡድን በምድብ ጨዋታ ኮትዲቯርና በሩብ ፍጻሜ በኔዘርላንድስ ላይ ሁለት ጎሎችን አስቆጥሮ እንደነበርም ይታወቃል ማለት ነው። ስለዚህ በዚህ መረጃ መሰረት ሊዮኔል ሜሲ በኦሎምፒኩ መድረክ የተሻለ ውጤት እንዳለው እንመለከታለን ማለት ነው።
ውድ የቻናላችን ተከታታዮች፣ ለዛሬ ያዝንላችሁ መረጃዎች እነዚህ ናቸው። መረጃዎቹ ለሌሎች እንዲደርስ ቻናላችንን like፣ subscribe፣ share እንድታደርጉልን እንጠይቃለን። አብራችሁን ስለቆያችሁ እናመሰግናለን። ሰላም።